ዲቮክ ኦሪጊ ግብ አስቆጠረ። ዲቮክ ኦሪጊ ባለቀ ደቂቃ ጣፋጭ የሆነ ጎል ለሊቨርፑሎች፣ ለቀያዮቹ።
ምናልባት ይሄ ጎል የሚያስታውሰን ኤቨርተን ላይ ያስቆጠራትን ኦሪጊ ጎል ይመስለኛል። 95ኛው ደቂቃ ላይ ሁሉ ነገር ያለቀ ያበቃ በሚመስልበት ሰዓት ወልቭሶች በሁሉ ነገር እየታገሉ ኳሱን እያራቁ ደቂቃውን እየጨረሱ በመሰሉበት ሰዓት ከተጨመሩት 5 ደቂቃዎች አራቱ ባለቀበት ሰዓት ነው።
ግን የሁቨርም
አሁንም ኦሪጊ ቡድኑን አዳኝ ሆኗል። ከሳላ ያገኘውን ኳስ በአስደናቂ ሁኔታ በዚህ ሰዓት በዚህ መረጋጋት እንዲህ አይነት ጎል ማስቆጠር ድንቅ ነው። ኳሱን ከተቆጣጠረ በኋላ እንደ ድንቅ 9 ቁጥር ዞሮ ጎል ያለበትን ቦታ በሚገባ ያውቃል። በቀጥታ በኳሊቲ እግሮች ስር ነው።
የሁቨር ግን ጥፋት አለ። በቃ አያት ኑሪ በደንብ ይዞት የነበረውን ነገር ሳላ እዚህ ሰዓት ጋር ኳሱ እንዲህ ተመችቶት ማግኘት አልነበረበትም እና ሁቨር ሰፊ space ሰጥቶት ነበረ። ዲቮክ ኦሪጊ ግን ሁልጊዜ በቃ የእሳቸው ቁልፍ ሰው ነው። የየርገን ክሎፕ ከ bench የሚነሳ ማለት ነው።
ሊቨርፑሎች እንደዛሬ ተደስተው የሚያውቁ አይመስሉም። እንዳለ የ coaching staff ኡ፣ ተጠባባቂዎቹ እንደነ ሲሚካስ አይነት ተጫዋቾች በሙሉ ምናልባት የውድድር ዘመኑ ሲጠናቀቅ ምናልባት እቺን አጋጣሚ
አትጠራጠር። አዎ ምንም ጥያቄ የለውም።
ሲቲ ዋንጫ ሲያሸንፍ ሁሉም ያስታውሱት የነበረው ስተርሊንግ ሳውዛምፕተን ላይ 93ኛው ደቂቃ ላይ ያስቆጠረውን ድንቅ ጎል ነበረ።
አዎ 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 አዎ
ከዛ ቀደም ያነሳሁት የኦሪጊ ኤቨርተን ጎል አሉ። የውድድር ዘመንን የሚቀይሩ ጎሎች ምናልባት በዚች ጎል ላይሆን ይችላል ሻምፒዮን የሚሆኑት፣ ግን ምናልባት ብዙ ነገር ሊቀይር የሚችል የተፎካካሪን ስሜት የሚቀንስ። በእርግጥ ከዚህ ጨዋታ በፊት ቱሄል ተጠይቀው ዛሬ ሻምፒዮን የሚሆን ቡድን የለም ብለዋል። ግን አንዳንድ moment ኦች አሉ የማይረሱ።
ጨዋታው ተጠናቋል። ሞሊኒው ስቴዲየም ላይ እስከ 94ኛው ደቂቃ ግብ ያልተቆጠረበት የሊቨርፑልና የወልቭስ ጨዋታ ዲቮክ ኦሪጊ ባስቆጠራት ግብ 1-0 የጀርገን ክሎፕ ቡድን እየመራ ጨዋታው አለቀ።
አንድ ሰው ማንሳት አለብን። ሳላ ጥሩ ቀኑ አይደለም ስንል ነበር። ጥሩ ቀኑ ባልነበረበት ቀን ግን የመጨረሻውን ድንቅ ኳስ ያቀበለው እሱ ነው። ኦሪጊ ቢያስቆጥረውም ኦሪጊ አሁንም በጣም ከሚያስገርሙ ተጫዋቾች መካከል አንዱ እሱ ነው። ሁልጊዜም ተጠባባቂ ወንበር ላይ እንደሚቀመጥ እያወቀ በታማኝነት ቡድን የሚያገለግል፣ እንዲሁም ባለፈው ሳምንት ሲናገሩ ነበር፣ ከጥቂት ሳምንታት በፊት ይመስለኛል፣ ክሎፕ ግራ ነው የሚገባኝ ኦሪጊ ለምን ሌሎች ክለቦች እንደማይፈልጉት፣ መሸጥን ሊቨርፑል እንዲጫወት ፈልጋለሁ፣ ግን ደግሞ እዚህ ቡድን ላይ አይችልም። አሁን ባለው ጆታና ፊርሚኖ አሉ፣ ከሱ የሚቀድሙ ተጫዋቾች፣ ግን ሁሌ እድል በሚያገኝበት ሰዓት ሳያኮርፍ ሙሉ ውድድር ዘመን እንኳን ቢቀመጥ ምንም ችግር ምንም ክፋት ወይም ሌላ ቅሬታ ሳይሰማው እየገባ እንደዚህ አይነት ወሳኝ ስራዎችን ይሰራልና እንዲህ አይነት ተጫዋች ማግኘት እጅግ አስቸጋሪ ነው። ለቤልጅየም ብሔራዊ ቡድን ሁሌ የሚመረጥ፣ በሊል ስኬታማ የነበረ፣ በየትኛውም ቡድን ቤት ሊጫወት የሚችል አይነት ተጫዋች ነው። እንግሊዝ ፕሪሚየር ሊግ ላይ ቢያንስ ለ15ቱ ለ16ቱ የመጀመሪያ አጥቂ ሆነ መጫወት የሚችል ተጫዋች ነውና እድለኞች ይመስሉኛል ሊቨርፑሎች።
እንትን ነው አሁን አንዳንዴ አሁን የፈርጊ ስኬታማ ጊዜያቶች ስናስታውስ እንደዚህ አይነት flavor ያላቸው ተጫዋቾች አሉ፣ ኦሌን ጨምሮ አሉ።
ኦሌ
ብቻ ከዛ በኋላ ደግሞ ቺቻሪቶ ተቀይረው የገቡና የምትፈልገውን ነገር ሰጥተው ይወጣሉ። ክሎፕም እንደዚህ ናቸው። ዶርትሙንድ እያሉ አሁን ግላድባህ ያለው ልጅ ሆፍማን ተመሳሳይ አይነት ግልጋሎት ይሰጣቸው ነበር። አያጫውቱትም፣ ጥሩ quality ያለው ግን የሆነ time እንደዚህ ሲቸግራቸው ቀይሮ ያስገቡታል። ወደ ሊቨርፑል ከመጡ ደግሞ ኦሪጊ ነው። መቼም አንድ ብቻ ጨዋታ አይደለም የዛሬውን የምንጠቅስለት፣ ሁለት ሶስት አራት እያለ ልናነሳለት በደንብ።
ብዙ ጨዋታዎች፣ ቀደም ያነሳው የቻምፒየንስ ሊግ ጨዋታዎች፣ እነ ሳላ ያልነበሩበት ጨዋታ ከባርሴሎና ጋር ኤቨርተን ላይ ያንን የአስገራሚ ጎል፣ ብዙ እንዳልከው ብዙ ልናነሳ የምንችለዋለን።
አዎ። ከዛ በተጨማሪ ደግሞ ሲጎዱ ራሱ የ90 ደቂቃ የመጫወትም እንትን ይሰጠዋልና እንደዛ የሚሆንበት አለ።
ጆታንም አትርፎታል ዛሬ።
ብራይተን ግን እንደ ሊቨርፑል አስቆጠረን አቻ ሆኑ።
አዎ፣ 90 ደቂቃ ካለፈ በኋላ።
ሞአፓይ
አንድ ማስታወስ ያለብን ነገር ሊቨርፑል የፕሪሚየር ሊጉ መሪ ሆኗል።
እሺ መሪ ሆኗል።
አዎ
በ5 ነጥብ
ነገ ማን ነው ሲቲ አሁን እስኪያሸንፍ
ባልተጠበቀ ሁኔታ ቼልሲ 5 ነጥቦችን ጥሏል በሳምንት ጊዜ ውስጥ። ይሄ ብዙ የቱሄል ቡድን ላይ የነበረ ችግር አይደለም። በድንገት ሊቨርፑልን ወደ መሪነት አምጥቶታል።
እንጨምረው ሉሌ በአራት ጨዋታ 7 ነጥብ ይሁን የቼልሲ። አብዛኛውን credit ለወልቭስ ነው የምሰጠው። ለምን ሊቨርፑል በዚህ ሰዓት ያለውን ብቃት ስለምናውቅ ጥሩ 45 እንዳያሳልፍ ካረከው ሊቨርፑልን አንተ ነህ ጥሩ ነው ብዬ አንተ ጥሩ ነህ ብዬ ነው ልወስድ የምችለውና አብዛኛውን credit እኔ ለወልቭስ ነው የምሰጠው። የመጀመሪያው ትልቁ quality ያቸው ከሊቨርፑል pressing በተደጋጋሚ ያመልጣሉ። ኳስ ከሆሴ ሳ ሊነሳ ይችላል። በሆነ አጋጣሚ እነሱ የመከላከል ቦታ ላይ መጥቶ ኳሱን ሊያገኙት ይችላሉ። Build አድርገው ለመውጣት ጥረት ያደርጋሉ። ይሄ አደገኛው በሆነው ቦታ ላይ፣ የርገን ክሎፕ የሚወዱት ቦታ ላይ ፕሬስ አድርገው እነዛ ሶስቱ የአጥቂ መስመር ተሰላፊዎቻቸው ኳስ አልነጠቁም። አደጋ ሊፈጥር የሚችል ቦታ ላይ ኳስ አልነጠቋቸውም ወልቭሶችን። ይሄ ትልቅ quality ነው። ምክንያቱም ሊቨርፑል ተደጋጋሚ ብዙ ግቦች የሚያገኙበት መንገድ አንደኛው ይሄ እንደሆነ እንግዲህ ብዙ ጊዜ ተብራርቷልና ይሄንን ነገር ማቆም ለብዙዎች ሲከብድ ተመልክተናል። ለትልልቆቹም ለትንንሾቹም የእንግሊዝ ቡድኖች ሊቨርፑል በዚህ ደረጃ ምን አይነት ፈታኝ ቡድን እንደሆነ አሳይቷል። ይሄ ምንም ጥያቄ የለውም እና ዛሬ ግን ያ ነገር በመጀመሪያው 45 ደቂቃ እንዲሁም completely የለም ብንለው ብዙም ማጋነን አይመስለኝም። ፕሬስ ያደርጓቸዋል። እነ ሳላ ይሮጣሉ፣ እነ ጆታ ይሄዳሉ፣ እነ ማኔ ይሄዳሉ። ግን ያንን ጫና ጥለው ማን ነው አሸንፈው ይወጣሉ። የወልቭስ ተጫዋች ያንን ኳስ አይነጠቁም እና እንግዲህ ተጋጣሚ pressing ን በጣም ዋነኛ tool አድርጎ ከመጣ አንተ ከዛ ለመውጣት ነው፣ ከዛ ጫና ውስጥ ለማምለጥ ነው የምትለው ነው። በዛ ደረጃ ሆነዋል። ምናልባት እንዲሁም በነዛ ባመለጡባቸው አጋጣሚዎች ያንን በ build up የወጡትን ኳስ በደንብ ደግሞ ይዘውት ሄደው ወደ ማጥቃት ሽግግር ደግሞ ቀይረውት አላስመለከቱንም እንጂ እንዳመለጡት pressing ቢሆን ኖሮ ሊፈጥሯቸው የሚገቡ እድል ብዙ መሆን ነበረባቸው ብዬ አስባለሁ። ሌላኛው እንግዲህ ሊቨርፑል አንደኛው ፕሬስ አድርጎ ከሆነ የማጥቃት መንገዱን የሚጀምረው፣ ይሄ በማይሆን ጊዜ ደግሞ ትሬንትና ሮበርትሰን ናቸው ዋነኛዎቹ እድል ፈጣሪዎች በቀኝና በግራ እየሄዱ ማለት ነው። በፍጹም space ሊሰጧቸው አልቻሉም። Cross በማድረጎች በቀኝ የሚሆን በግራ ለማጥቃት በሚመቹት ሊቨርፑል በሚወዳቸው ቦታዎች ላይ በፍጹም እንዲያውም ያቺ ትሬንት የሞከራት ሙከራለች። ከዛ ውጭ እኮ እነዛ ትሬንት ያስለመዳቸውን ተደጋጋሚ delivery ዎች እንኳን ልንመለከት አልቻልንም። አመቺ በሆነ መልኩ ኳስን cross እንዳያደርግ አያት ኑሪ በደንብ አድርጎ ይዞታል እዛ ቦታ ላይ እና ያ ትልቅ በቀኝ በኩልም ቅድም ሉላ አንስቶታል የሴሜዶን ጉዳይ። ያቺ ሮበርትሰን ከፈጠራት አንድ እንትን ውጪ ሳዲዮ ማኔንም ይሁን አጠቃላይ በዛ መስመር የሚመጡ የማጥቃት እንቅስቃሴዎችን ኔልሰን ሴሜዶ በደንብ እየተቆጣጠራቸው ነበር። የመሀል ተከላካዮቹም እንደዚሁም በኮነር ኳዲ እየተመሩ ጥሩ የሆነ line ን ሰርተው የሊቨርፑል ተጫዋቾች ከነሱ ጀርባ ያለን ክፍት space እንዳያገኙና ሆሴ ሳ መረብ ላይ ግብ እንዳያስቆጥሩ በደንብ አድርገዋቸዋልና ይሄ ሌላ ያየው ጥንካሬ ነው። ከዛ one to one ቅድም ሉልም እያነሳው ነበረ። ይሄ እንግዲህ እነ ሳላ፣ እነ ማኔ፣ እነ ዦታ ከኳስ ጋር ability ያቸው በጣም ይገርማል። ተጫዋች አብዶ ሰርቶ እና እንደዚህ አድርጎ ማለፍ፣ በፍጥነታቸውን መጠቀም፣ ሌሎች ብዙ ነገሮች ያደርጉሃልና በዛ ደረጃ ራሱ አላደረጓቸውም። አብዛኛዎቹን one to one ኦች የወልቭስ ተጫዋቾች ያሸንፉ ነበር። ስንነሳ ብለናል ነበር፣ ብሩኖ ላጅ በተለይ መከላከሉን አሻሽሎታል። ስለዚህ ይሄ ነገር በደንብ ይሄን ነገር የሚያጠናክር ይመስለኛል። ሌላኛው ደግሞ ኳስ እግራቸው ስር በገባ ጊዜ የሚያደርጉት ነገር ነው። ያችን 10 ደቂቃ ሙከራዎች በበዛባቸው ሰዓት እንደዛ እንዲሆን ያደረገባቸው ምክንያት መጠለዛቸው ነበር ኳስን። ከዛ ውጭ ግን በነበሩት ደቂቃዎች ላይ አብዛኛውን ኳሱን አይጠልዙትም ነበር። ይይዙትና ቢያንስ ጊዜ ይይዙበታል። ይሄ ሰዓትህን ያንተን ይፈጁባል። ያንን ነገር ይዘው የማጥቃት ነገራቸውን ላያሳልጡበት ይችላሉ። ነገር ግን እግራቸው ላይ more ባቆዩት ቁጥር ያው ያንተንም የመጫወቻ ደቂቃ እየቀነሱብህ ነው የሚሄዱት። በተመሳሳይ መከላከልን እያገዝክ ነው የምትሄደው። ኳስ ቶሎ ቶሎ በሰጠህ ቁጥር ቶሎ ቶሎ ትጠቃለህ። ኳስም ቶሎ ቶሎ ባልሰጠህ ቁጥር ደግሞ ቶሎ ቶሎ አትጠቃምና በዛ ደረጃ ወልቭሶች ኳሱን ሲይዙት ያንን ማድረጋቸው ጠቅሟቸዋል ብዬ አስባለሁ። ሌላው ግን ከወልቭስ በኩል እኔ ፍጹም ያልተመቸኝ ዛሬ ትራኦሬ ነው። አብዛኛዎቹ ከሱ የምናውቃቸውን quality ዎች ብዙ ነገሮች የሉም። የውሳኔ ችግር እንዳለበት አውቃለሁ። ግን ይሄ ፍጥነቱን የሚጠቀም፣ ክፍት space ኦች ሲያገኝ በጣም የሚሮጥ፣ ማትደርስበት፣ ማጥቃትህን ወደ አንድ ደረጃ ወደ ቀጣዩ step የሚያሸጋግር አይነት ተጫዋች ነው። ልክ እንደ ስተርሊንግ፣ እንደ ራሽፎርድ ግን መጨረሻ ላይ የውሳኔ ችግር በደንብ እናነሳበታለን። ግን ማጥቃቱን ከማሳለጥ አንጻር በጣም ጥሩ ተጫዋች ነው። ስለዚህ እሱን በዛ ልክ አላገኘሁትም። ዛሬ ፖደንስ ከኮቪድ ተመልሶላቸዋል። ስለዚህ እሱን የመጠቀም ነገር ሊሆን ይችላል። በሊቨርፑል በኩል ግን ያየሁት ትልቅ ነገር ይሄ የምናደንቅላቸው ስልነት አለ አይደል? መጀመሪያ ሶስቱ አጥቂዎች ዛሬ የለም፣ ያ ስልነት የለም። የትሬንት ኳስ በዛ ደረጃ መምከር አልነበረበትም። እንደዚሁ የዲዬጎ ጆታ ኳስ heading በዛ መንገድ መምከን አልነበረበትም። እንደዚሁ ሮበርትሰን ደግሞ መጨረሻ ላይ እንግዲህ አንድ ኳስ በዚህ ሰዓት ማኔን እና ሳላህን አልፋ የምትወጣ ከሆነ በጣም ከባድ ነው። እንደዚህ አይነት delivery ማለት ነው። ማኔ ተንሸራቶ አጣው። እንደዚሁ ደግሞ የሮማን ሳይስ አስገራሚ የመከላከል ብቃት እንዳለ ሆኖ ሳላህም ያንን ኳስ ሳያገኘው ቀረና እነዚህ ሶስት ትልቅ እድሎች የወትሮ ሊቨርፑል ቢሆን በጣም እርግጠኛ ነኝ ከነዚህ ሶስቱ ሁለቱን ያስቆጥር ነበረ። ለምን ስልነቱ ነው በቃ ትልቁ quality ው እያነሳን ነበር። ሁለት ሶስት አጋጣሚ ካገኙ አብዛኛዎቹን ወደ ግብነት ይቀይሯቸዋል። ዛሬ ግን ያንን ነገር አልተመለከትኩኝም እና ይሄ ስልነት በጣም ሳስቶ ተመልክቻለሁ።